ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የመድኃኒት ሚዲያ ተመልካቾች እንደምን አላችሁ? ዛሬ እንግዲህ የዕለታትና የወራት ትርጉም በእኛ በኢትዮጵያውያንና በምዕራባውያን ምን እንደሚመስል ስያሜዎቻቸውን ይዤላችሁ መጥቻለሁ። የመጀመሪያው ከዕለታት ስንነሳ ዕለተ እሁድ ነው። የመጀመሪያው ዕለተ እሁድ ነው። እሁድ ማለትም ቃሉ የግዕዝ ሲሆን አሐደ አንድ አደረገ ካለው የግዕዝ ግስ የወጣ ነው። ትርጉሙም አንድ፣ አንደኛ፣ የመጀመሪያ ማለት ነው። ይህም የተባለበት ምክንያት ስነ ፍጥረት የተጀመረበት ዕለት የተገኘበት ስለሆነ ነው። ይህንንም ስያሜ ሊያገኝ የቻለው ቀደምት የኢትዮጵያ ሊቃውንት እንዲህ ብለው ሰይመውታል። ይህንንም ሊሉ የቻሉት ደግሞ ነቢዩ ሙሴ አስቀድሞ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለው በመነሳት ነው። በመጀመሪያ ወይም አስቀድሞ የሚለውም ደግሞ በግዕዙ እሁድ ነው ማለት ነው። እሁድም ደግሞ የመጀመሪያ ማለት ነው። በምዕራባውያን ዘንድ ደግሞ Sunday ወይም ደግሞ የፀሐይ ቀን ይባላል። ይህንንም ስያሜ የሰጡት የኢትዮጵያ ሊቃውንት ከስነ ፍጥረት ጋር እንዲሁም ከነገረ እግዚአብሔር ጋር አያይዘው እሁድ የሚለውን ስያሜ ሲሰጡት፣ ምዕራባውያን ግን ስነ ፍጥረትን የማወቅ መጽሐፍትን የመመርመር ላይ ጊዜ አልነበሩም። ይልቁንም ደግሞ ጣዖት በማምለክ የተጠመዱበት ጊዜ ነበርና Sunday ወይም የፀሐይ ቀን ብለውታል። ይኸውም ደግሞ በጊዜው ያመልኩት ለነበረው ለፀሐይ ጣዖት ሲሉ ስያሜውን ሰጠውታል ማለት ነው። ሁለተኛው ዕለተ ሰኑይ ነው። ሰኑይ ማለትም ሰናየ ሁለት አደረገ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ሁለት፣ ሁለተኛ ማለት ነው። ይኸውም ደግሞ ፍጥረት መፈጠር ከተጀመረ ሁለተኛ ቀኑ ማለት ነው። ሰኑይ እንግዲህ በአማርኛ ሰኞ ማለት ነው። በምዕራባውያን ደግሞ Monday ይባላል። ይህንንም ያሉት ደግሞ አሲሪያ ላይ ይመለኩ በነበሩ የጨረቃ አማልክት ስም በእነሱ ሰይመዋቸዋል ማለት ነው። ሌላው ሶስተኛው ዕለተ ሰሉስ ነው። ሰሉስ ማለትም ሰለሰ ሶስት አደረገ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ሶስት፣ ሶስተኛ ማለት ነው። ይኸውም ስነ ፍጥረት ከተጀመረ ሶስተኛ ቀን ማለት ነው። ሰሉስ በአማርኛ ማክሰኞ ሲባል ይኸውም ማግስተ ሰኞ ማለት ነው። ነገር ግን አሁን ላይ በተለምዶ ማክሰኞ ተብሎ በስህተት ሲጻፍ ይስተዋላል ማለት ነው። በምዕራባውያን ደግሞ Tuesday ይባላል። እንዲሁም በላቲኑ ደግሞ የማርስ ዕለት ይሉታል ማለት ነው። አራተኛው ዕለተ ረቡዕ ነው። ረቡዕ ማለትም ረብዓ አራት አደረገ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም አራተኛ ማለት ነው። ይኸውም ደግሞ አራተኛ የስነ ፍጥረት ዕለት ማለት ነው። በምዕራባውያን ደግሞ Wednesday ሲባል በላቲኑ የማርስ ዕለት ይባላል። እነዚህንም ስያሜዎች በሚያመልኳቸው የጣዖት ስያሜዎች የሰጧቸው ናቸው። አምስተኛው ዕለተ ሐሙስ ነው። ሐሙስ ማለትም ሐመሰ አምስት አደረገ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም አምስተኛ ማለት ነው። አምስተኛ ማለት ነው። ይኸውም አምስተኛ የፍጥረት ዕለት ማለት ነው። ምዕራባውያን ይህንን ዕለት Thursday ይሉታል ማለት ነው። ሌላው ዕለተ አርብ ነው። አርብ ማለትም አረበ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም መካተቻ ማለት ነው። ይህንንም መካተቻ ማለት ነው። ይህም የተባለበት ምክንያት በዚህ ዕለት ሶስት ነገሮች ስለተፈጸሙበት ወይም ስለተካተቱበት ነው። ይኸውም ደግሞ የመጀመሪያው እግዚአብሔር ከእሁድ እስከዚህ ቀን ድረስ ፍጥረታትን ፈጥሮ አካቶ በዕለተ አርብ ግን አዳምን ፈጥሮ ስራውን አካቶ ስለፈጸመ ነው። ሁለተኛም ደግሞ በብሉይ ኪዳን የነበሩ እስራኤላውያን በምድረ በዳ መናው ይዘንብላቸው ነበረ። በቀዳሚትም አይዘንብም ነበርና የቀዳሚትን ከአርብ ጋር አድርገው ይዘንብላቸው ነበር ማለት ነው። ሶስተኛም ደግሞ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ 33 ዓመት ከ3 ወር የድህነት ስራውን ሲፈጽም ቆይቶ በዕለተ አርብ የማዳን ስራውን አጠናቆ ተፈጸመ ብሏልና ዕለተ አርብ የመካተቻ ቀን ተብሏል ማለት ነው። ሌላ የመጨረሻው ዕለተ ቀዳሚት ነው። ዕለተ ቀዳሚት ነው። በአማርኛው ቅዳሜ ይባላል። ቀዳሚት ደግሞ በግዕዝ ነው። ይኸውም ደግሞ ቀደመ ካለው ግስ የወጣ ነው። ዕለተ ቀዳሚት የእረፍት ቀንም ናት። ዕለተ ቀዳሚት በብሉይ ኪዳን አስቀድማ ትከበር የነበረች ሰንበት ናት። በኋላም ቢሆን ከሰንበተ ክርስቲያን እሁድ በፊት ቀድማ የምትከበር ናት ማለት ነው። እንግዲህ የዕለታት ስያሜዎችን እንደዚህ ካየን ወደ ወራት ስያሜዎች ስንሄድ ደግሞ ወር ማለት ወርሃ ካለው የግዕዝ ቃል የተወሰደ ሲሆን ወርህ ማለትም ጨረቃ ማለት ነው። የኢትዮጵያ የወራት ስያሜዎችም ነገረ እግዚአብሔርን መሰረት አድርገው በጊዜያቸው በወቅቱ የተከናወኑትን ክንውኖች የሚዘክሩ ናቸው ማለት ነው። ከመጀመሪያው ወር ስንነሳ መስከረም ነው። ወርሃ መስከረም፣ መስከረም ማለት መስና ከረም ከሚሉ ሁለት ግሶች የወጣ ሲሆን ትርጉሙም የክረምት ምሽት፣ የክረምት ማለቂያ ማለት ነው። ይኸውም ደግሞ ወርሃ ክረምቱ አልፎ ወርሃ መጸው የምንቀበልበት ስለሆነ ነው። በምዕራባውያን ደግሞ September ይባላል። እንዲሁም ደግሞ በላቲኑ Septembris ወይም ደግሞ ሰባተኛ ማለት ነው። ሁለተኛው ወርሃ ጥቅምት ነው። ጥቅምት ማለትም ጠቀመ ሰራ ከሚለው ግስ የወጣ ሲሆን ትርጉሙም መስራት ማለት ነው። ይኸውም ደግሞ ገበሬው በዚህ ወቅት አዝመራውን ከብቶች እንዳይሰባብሩበት እንዲሁም ደግሞ የዱር አራዊቶች እንዳይፈነጩበት አጥብቆ የሚያጥርበት ጊዜ ነው። እንዲሁም ደግሞ አጥሮት ከሆነም ደግሞ በደንብ የሚጠብቅበት ጊዜ ነው ማለት ነው። ምዕራባውያን ደግሞ ይህንን October ይሉታል። እንዲሁም ደግሞ በላቲኑ Octombris ወይም ደግሞ ስምንተኛ ይባላል ማለት ነው። ሶስተኛው ወርሃ ህዳር ነው። ህዳር ማለትም ሀደረ አደረ ከሚለው ግስ የወጣ ሲሆን ትርጉሙም ገበሬው አዝመራውን ለመጠበቅ ቤቱን ትቶ ከዱር እያደረ የሚጠብቅበት ወቅት ስለሆነ ይህንን ስያሜ አግኝቷል ማለት ነው። በምዕራባውያን ደግሞ November ይባላል። እንዲሁም በላቲኑ Novembris ወይም ደግሞ ዘጠነኛ ማለት ነው። ሌላው ደግሞ ወርሃ ታህሳስ ነው። ታህሳስ ማለትም ሀሰሰ ፈለገ ከሚለው ግስ የወጣ ሲሆን ትርጉሙም መመርመር፣ መፈለግ፣ ማሰስ ማለት ነው። ይህንን ስያሜ የሚያገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሶስቱ ነገስታት የተወለደው የአይሁድ ንጉስ ወዴት ነው ብለው መርምረው ፈልገው አስሰው ወደ ቤተልሔም ስለሄዱ ነው። በዚያም ሂደው ደግሞ ወርቅ፣ ዕጣንና ከርቤ ስለገበሩለት ይህ ወር ታህሳስ ተብሏል ማለት ነው። በምዕራባውያን ደግሞ December ይባላል። እንዲሁም ደግሞ በላቲኑ Decembris ወይም ደግሞ 10ኛ ማለት ነው። ሌላው ወርሃ ጥር ነው። ጥር ማለትም ጠየረ ካለው ግስ የወጣ ነው። ትርጉሙም መምጠቅ፣ መክነፍ፣ መብረር ማለት ነው። መክነፍ ማለት ነው። እንዲሁም ምጥቀት ወይም ደግሞ እርዝመት እንለዋለን። ይህም የተባለበት ምክንያት ደግሞ በወርሃ ጥር ሰዎች ሰናኦር በሚባል ቦታ ላይ ህንፃ ገንብተው ነበረ። ይህም ህንፃ ደግሞ ለ40 ዘመን ያህል 5432 ክንድ ከ2 ስንዝር ነው። ይህንንም ለ40 ዘመን ሲሰሩ ከቆዩ በኋላ ስላሴ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን እንደባልቅባቸው ብለው ቋንቋቸውን እንደባለቁባቸው ከዚያም የሰሩትን ያን የመጠቀ የገዘፈ ህንፃ አፈራርሰውባቸዋል ማለት ነው። በዚህም ወርሃ ጥር የሚል ስያሜ ተሰጥቶታል ማለት ነው። ወርሃ ጥር በምዕራባውያን ደግሞ January ይባላል። ይህም የተባለበት ምክንያት ጃኑስ የሮማውያን የጣዖት ስም ነው። የመዝጊያና የበር አምላክ ብለውም ያመልኩት ነበር። ስለዚህም በሱ በጣዖቱ ስም January ብለውታል ማለት ነው። ቀጣይ ወርሃ የካቲት ነው። የካቲት ማለትም ከተተ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም መክተት፣ መሰብሰብ ማለት ነው። ይኸውም ደግሞ እህል ወደ ጎተራ የሚገባበት ወቅት ስለሆነ ይህንን ስያሜ አግኝቷል ማለት ነው። በምዕራባውያን ደግሞ ይህ February ይባላል። ይህም የተባለበት ምክንያት ፌብሩዋ ከሚል ቃል የተገኘ ሲሆን ይህም ደግሞ በሮማውያን ከመንጻት በዓል ጋር ተያይዞ የሚፈጸም ስርዓት ነው። ስለዚህም በእርሱ ተሰይሟል ማለት ነው። ቀጣዩ ደግሞ ወርሃ መጋቢት ነው። መጋቢት ማለትም መገበ ከሚለው ግስ የወጣ ሲሆን ትርጉሙም በጎተራ የተሰበሰበው እህል የመመገቢያ ወቅት ነው ሲሉ ይህንን ስያሜ ሰጠውታል ማለት ነው። በምዕራባውያን ደግሞ March ይባላል። ይህም የተባለበት ምክንያት ማርስ ለተባለው ጣዖት ስያሜ ሰጠውታል ማለት ነው። ቀጣዩ ደግሞ ወርሃ ሚያዝያ ነው። ሚያዝያ ማለትም መሐዘ ካለው ግስ የወጣ ሲሆን ትርጉሙም አደገ፣ ጎለመሰ፣ ሚስት ፈለገ ማለት ነው። ይህም የተባለበት ምክንያት እንደሚታወቀው በሀገራችን ኢትዮጵያ ብዙ ጊዜ ሰርግ የሚደረገው በወርሃ ሚያዝያ ነው ማለት ነው። ይህ ደግሞ በምዕራባውያን ደግሞ ሚያዝያ ኤፕሪል ይባላል። ይህም የመጣው Aprilis ከሚለው የግሪክ ቃል ነው። ትርጉሙም መክፈት ማለት ነው። ትርጉሙም መክፈት ማለት ነው። ቀጣዩ ደግሞ ወርሃ ግንቦት ነው። ግንቦት ማለትም ገነበ ሰራ ካለው ግስ የወጣ ሲሆን ትርጉሙም መስራት፣ መቆፈር ማለት ነው። ይኸውም ደግሞ መሬት ለእርሻ የሚዘጋጅበት ወቅት ስለሆነ ነው። ምዕራባውያን ይህንን ደግሞ March ይሉታል። March የተባለበት ምክንያትም ደግሞ ማያ ለተባለ ሴት እንስት ጣዖት የተሰየመ ነው ማለት ነው። ቀጣይ ደግሞ ወርሃ ሰኔ ነው። ሰኔ ማለትም ሰኔ አማረ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ያማረ የተዋበ ማለት ነው። ይኸውም አዝዕርቶች በቅለው አብበው ለምልመው የሚታዩበት ጊዜ ስለሆነ ነው። ሰኔ በምዕራባውያኑ ደግሞ June ይባላል። June የተባለበት ምክንያትም የጁፒተር ሚስት ለሆነችው ጁኖ ለተባለች ሴት ጣዖት የተሰየመ ነው። ቀጣዩ ደግሞ ወርሃ ሐምሌ ነው። ሐምሌ ማለትም ሐመለ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ደግሞ እጽዋት ለምልመው አብበው የሚታዩበት ወይም ደግሞ ቅጠላማ የሚሆኑበት ጊዜ ማለት ነው። ይህ ወር ደግሞ በምዕራባውያኑ July ይባላል ማለት ነው። የመጨረሻው 12ኛ ወር ደግሞ ወርሃ ነሐሴ ነው። ነሐሴ ማለትም ነሐሰ ካለው ግስ የወጣ ሲሆን ትርጉሙም የክረምቱ እያደረ መቅለል እንዲሁም ደግሞ የእጽዋት ደግሞ ፍሬያማ መሆንን የሚታይበት ነው ማለት ነው።
ይህም ደግሞ በምዕራባውያን ዘንድ August ይባላል። ይህም የተባለበት ምክንያት ለአውግስጦስ ቄሳር ክብር ሲሉ August ብለው ሰይመውታል ማለት ነው። ሌላው 13ኛው ወር ነው። ይኸውም ደግሞ የኛ ኢትዮጵያውያን 13ኛ ወር ጳጉሜን ነው። ጳጉሜን ማለትም ኤጳጉሜኔ ከሚለው የግሪክ ቃል የተወሰደ ነው። እንዲሁም ደግሞ በግዕዙ ተረፍ፣ ተውሳክ ወይም ደግሞ ጭማሪ ማለት ነው። እንግዲህ ከዚህ የምንረዳው እኛ ኢትዮጵያውያን ስያሜዎችን ስንሰጥ ከስነ ፍጥረት ጋር ከነገረ እግዚአብሔር ጋር አያይዘን ሲሆን ምዕራባውያን ግን በጣዖታት ስያሜ ሰይመውታል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።